ይሰማል? እስቲ ለጌታ አጨብጭቡለት። ክብር ለኢየሱስ ይሁን። ሃሌሉያ። ያው ኪቦርዲስቶቻችን ጠፍቶብናል። እንግዲህ በዚህ church ላይ ሁል ጊዜ የማይበረክተው ማን ነው ካላችሁ keyboard ተጫዋች ነው። ለምን ካላችሁ አልነግራችሁም። ብዙ ችግር አለው። ቢሆንም ጊታሩ ትንሽ ሰሞኑን ስለዘመርኩበት መሰለኝ ትንሽ አንድ ክሯ ተበላሸችብኝና ያው እሱም ስላገለገለች አያችሁ አይደለ? ስታገለግሉ እንደዚህ ይቀናል ማለት ነው። ሰሞኑን በተከታታይ በጊታር እየዘመረን ነው የተወሰነ ጊዜ፣ ማለትም እነ ዳጊ እስኪመጡ ድረስ። ግን ይችም አገልግሎት ሆነችና ያው ይቀናል ሰይጣን፣ ኢየሱስ ያድናል። ስለዚህ ሆኖም ግን ጌታ ይባረክ። ጌታን በድምጾቻችሁ እንኳን ምንም በሌለበት ስታመልኩ እግዚአብሔር ይሰማል። አሜን ነው። ሙዚቃ መሳሪያ በእርግጥ ለእኛ ነው እንጂ ለጌታ አይደለም። ለእኛ ነው፣ ለእኛ አጋዥ መሳሪያ ነው እና ያግዘናል ድምጻችን ለነገር። ነገር ግን ከሁሉ የሚበልጠው ግን እግዚአብሔር አምላክ መንፈሳችን ነው። አሜን ነው ወይ? ውስጣችንን ነው፣ motive ኣችን ነው ጌታ የሚያየው። ጌታ በሙዚቃ መሳሪያ ስለዘመርክ አልቀበልም አይልም። በባዶም ስለዘመርክ አልቀበልም አይልም። ጌታ በቀረባችሁ ልክ ሁሉ ይቀበላል። አሜን ነው። ስለዚህ ጌታ አጨብጭቡለት። ሃሌሉያ። ጌታ ይኸውላችሁ motive ኣችሁን ነው ጌታ የሚመለከተውና መጽሐፍ ቅዱስ የያዘን ትንቢተ ዳንኤል ምዕራፍ 2 እናውጣና ማንበብ አንብበነው ቀጥታ ወደ ከበረ ወደ እግዚአብሔር ቃል እንሄዳለን። ትንቢተ ዳንኤል ምዕራፍ 2 ሁላችንም ብናነበው አብረን እንግዲህ መጽሐፍ ቅዱስ የጌታን ቃል እየተማርን ነው። በተለይ በአርቡ ላይ የምንማረው ቃል fiction አይደለም፣ ማለትም ልበወለድ አይደለም፣ ሕይወት ነው። አሜን። እስቲ የእግዚአብሔር ቃል ሕይወት ነው በሉ። እኔ በሁሉም ነገር አምናለሁ፣ በሁሉም ላይ አምናለሁ። የእግዚአብሔር ቃል ግን ምንም በሌለበት ያቆማል። አሜን ነው። ቃሉ ካለ ራሱ በቂ ነው። እግዚአብሔር ቃል ካለ ራሱ የእግዚአብሔር ቃል ሰምታችሁ የምትባረኩበት የምትለወጡበት ራሱ የእግዚአብሔር ቃል ነው። አሜን ነው። ያለምንም በቃ ያለምንም ድጋፍ ብቻውን የሚሰራ፣ ሃሌሉያ። እግዚአብሔር በነቢያቶቹ በኩል የተናገረው ያን የሰራ አሁንም የሚሰራ የእግዚአብሔር ቃል ነው። ትንቢተ ዳንኤል ምዕራፍ 2፣ ምዕራፍ 2 ላይ ከ1 ጀምሮ ነበረ ስንመለከት የነበረው። ዛሬ ግን የምንመለከተው የተወሰኑ ክፍሎችን ነው የምናነሳው። እንግዲህ የዳንኤል መጽሐፍ ባለፈውም እንዳየነው በዚህ በዳንኤል መጽሐፍ ምዕራፍ 2 አንብባችሁ ንጉሥ የሆነ ስዕል አየና በቃ ህልም ተቸገረ። ዳንኤል ደግሞ ፈተለት፣ እንደዚህ ሆነ ብለን የምናልፈው ጉዳይ አይደለም። የዳንኤል ማለትም ምዕራፍ 2 ማለት የዘላለም መልእክቶች ከናቡከደነጾር ጀምሮ እስከ ኢየሱስ ክርስቶስ የመጀመሪያ መምጣት፣ ቀጥሎም ኢየሱስ ክርስቶስ ዳግም ምጽአት ድረስ የዘለቀ ትምህርት ያዘለ ክፍል ነው። ይሄ ምዕራፍ 2 ዝም ብለን አንብበነው ስለምንሄድ እኛ ምኑ ስለምንናገር ምኑ ስለምን ያወራ አናቆም። አሁን ግን የምናነሳው የእግዚአብሔር ቃል እያንዳንዱ ነገር ምን አለው? ትርጉም አለው፣ መልእክት አለው። ባለፈው እንግዲህ ያየነው ቢያንስ 2 ሳምንት አሳልፈናል በዚህ ምዕራፍ 2 ላይ። እንዴት 2 ሳምንት ሙሉ በአንድ ምዕራፍ ልናሳልፍ ከዚህም በላይ ልናሳልፈው እንችላለን። ምዕራፍ አሁን ዛሬ የምንመለከተው ቁጥር 31 32 እናንብቦና እስከ 33 ያለውን እናንብበው። ምን ይላል? 31 ጀምረው አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበር። በፊትም ቆሞ ነበር፣ መልኩም ግሩም ነበር።
የዚህ ምስል ራስ ጥሩ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበር። እጅ ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን ምስሉን እግሮች ሲመታና ሲፈጭ አየ። የዚያን ጊዜ ብረቱና ሸክላው፣ ናሱና ብሩ፣ ወርቁ በአንድነት ተፈጨ። በመከር ጊዜ በአውድማ ላይ እንዳለው እብቅ ሆነ። ነፋስም ወሰደው፣ ቦታም አልታወቀም። ምስሉን የመታው ድንጋይ ታላቅ ተራራ ሆነ፣ ምድሩን ፈጽሞ ሞላው ይላል። እዚህ ክፍል ላይ ባለፈው ሳምንት ዳንኤል ፍቺውን ያየንበት፣ ምናልባት ባለፈው እንግዲህ እዚህ ጋር እንዳያችሁት ባለፈውም እንደነገርኳችሁ ክፍሉም እንደምናገረው ንጉሡ ናቡከደነጾር በተሾመበት፣ ንግስና ወንበር በተረከበበት፣ በትረ መንግስቱን በተቀበለበት በሁለተኛው ዓመት ላይ ታላቅ ህልም አለመ። ህልም ሲያልም እንግዲህ በባቢሎን ምድር ላይ ህልም ተርጓሚዎች አሉ፣ በጣም የታወቁ፣ እስከ ባቢሎን ማለትም እስከ ናቡከደነጾር እስከ ሁለተኛ ዓመት ድረስም ሲተረጉሙ የነበሩ፣ ሲያሳዩ የነበሩ በጣም ታዋቂ ሰዎች ነበሩ። እነዚያም ቃለተኞች፣ መተተኞች፣ ህልም ተርጓሚዎች የነበሩ ነበሩና ነገር ግን ንጉሱ ግማሹ ህልም ካየውም ጠፍቶበታል። ማታ የሆነ ህልም አይቼ ነበር፣ ግማሹም ጠፍቶብኛል። የጠፋውንም ወልዳችሁም ቢሆን ህልሙን አሳዩ፣ ፍቺውንም ህልሙንም አምጡ ብለው እነዚህን ጠቢባን ሊገላቸው ማለት ማን ነው ካልተረጎማችሁልኝ፣ ካላመጣችሁ፣ ፍቺውንም የጠፋውንም ህልም ካላመጣችሁ ትገደላላችሁ የሚል ትእዛዝ ሲያወጣ ሰው ሁሉ ጨንቆታል። እንግዲህ ግራ በገቡበት በዚህ ሁኔታ በዚህ ባቢሎን ውስጥ በምርኮኝነት የሄዱ በማን ነው ዳንኤልና ጓደኞቹ አራቱም ነበሩ። እንግዲህ ከሚጠፉ ሰዎቹ እነሱም አንዱ የሆኑ ነበር። ነገር ግን ዳንኤል ጊዜ ይሰጠኝ አለው። ስለዚህ ባለፈው ሳምንት እንደነገርኳቸው ጊዜ ወስደው አዳር ጸሎት እየጸለዩ አደሩ። በሌሊት ግን ህልሙ ማን ነው የህልሙ ፍቺ ለዳንኤል ተገለጠለት። ኢየሱስ ይባረክ። እንግዲህ ከሞት የሚያድን ገላጋይ መጣላቸው። ኢየሱስ ያድናል። ምክንያቱም ይሄን ህልም ካልተተረጎመ፣ የዚህ ህልም ፍቺ ካልመጣ፣ ይሄ ህልም ካልታየ አንዱ ከልክሏቸው፣ ከልክሏቸው። ያው attention ኣችን እንዳይሰርቅ፣ ያው ልጅ ይሰረቅልን በልጅ። በል ስሙ፣ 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 ስሙ። ወኔ እኔ ከኔ ጋር፣ ከኔ ጋር። እና ይሄ ህልም ፍቺው ካልመጣ ግን ሁላችሁም ትሞታላችሁ። ቤታችሁ የጉድፍ መጣያ ይሆናል። አንዱ አስተማሪ እንደ ቆሼ ይሆናል ይላል። ቤታችሁ እንደ ቆሼ ነው የሚሆነው፣ እናንተም ትሞታላችሁ ለሚለው ጉዳይ ዳንኤልና ጓደኞቹ ስለዚህ ነገር በእግዚአብሔር ፊት ጸለዩ፣ ጌታን ጠየቁ። እግዚአብሔር ምን ይዞ መጣ? መልሱን ነገረው፣ ፍቺውን ነገረው። ወደ ጌታ ከጸለይን እግዚአብሔር የማይፈታልን እንቆቅልሽ የለም። አየን። ከጸለያችሁ በሕይወታችሁ ላይ የትኛውም እንቆቅልሽ ይፈታል ብለን ባለፈው አውርተነዋል። ስለ ጸሎት አስፈላጊነትም መጸለይ በጣም እንዴት ኃይል እንዳለው አይተነዋል። እና ስለዚህ ፍቺውን ለንጉሱ ከመናገሩ በፊት ለዚህ ለአለቃቸው ነገረ። አለቃውም በጣም አርዮክ የተባለው ሰው አንድ ስግብግብ ሰው እንደነበረ ደግሞ አየን። እሱ ባልሰራበት፣ እሱ ባልደከመበት፣ እሱ ባልለፋበት ሌላ በሰራው ለመክበር የሚፈልግ ሰው እንደሆነ ባለፈው ሳምንት አይተነዋል። ኢየሱስ ያድናል። ስለዚህ እሱም ላይ አልቆይበትም። ወደ ዛሬው ስንሄድ በጣም ወሳኙ ክፍል ወደ ፍቺው ወደ ትርጉሙ ነው የምንገባው። ዛሬ የተቻለን ያህል እንሄድበትና ቀጣይ ላይ ደግሞ የምንጨርስ ይሆናል። እንግዲህ ብልጭልጭታው የበዛ ታላቅ ምስል ህልሙ አጠቃላይ ይዘቱ ከ625 ዓመተ ዓለም ጀምረው ማለትም ከባቢሎን መንግስት አንስቶ እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ፣ እስከ ዳግም ምጽአት ድረስ ያለውን በአሕዛብ ዘመን የሚሆነውን የዓለም ሁኔታ የሚናገር ነው ህልሙ። ህልሙ ጌታችን ኢየሱስ ክርስቶስ ማን ነው? ባቢሎን ባለፈው መግቢያ ላይ ምናልባት ላትይዙም ትችላላችሁና ያዛችሁም አልያዛችሁም ባለፈው መግቢያ ላይ እንዳየነው ከ625 ጀምሮ ነው የባቢሎን መንግስት ታላቅነት አሦርን አሸንፎ መጡበት ታላቅነት የተጀመረው ብለን አይተናል። ከዛ ጊዜ ጀምሮ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ ያለውን የአሕዛብን ዘመን የሚያሳይ እንደሆነ ይሄኛው ህልሙ ሁኔታ ይነግረናል። ይህ የአሕዛብ ዘመን ሙሉ ገጽታው በምዕራፍ 9 በሰባ ሱባኤ ክፍል በተገቢ ሁኔታ ደግሞ ተገልጸው እናገኘው። ይህም አሕዛብ ዘመን የተባለው እስራኤል ያለ ንጉሥ የምትኖርበትና ለነቡከደነጾር ህልሙ የተገለጠበት በየተራ የሚነሱ የአሕዛብ ነገስታት የምትረገጥበት ዘመን ይለዋል። ይሄኛው ንጉሱ ያየበት እስራኤል ናቡከደነጾር ህልም ካየበት ጊዜ ጀምሮ ህልሙን እስከ ተረጎመ ማን ነው? ከዛ ጊዜ ጀምሮ እስከ ጌታችን ዳግም ምጽአት ድረስ፣ እስከ ሺው መንግስት ድረስ የአሕዛብ አይሁዶችን እስራኤልን የምትረግጥበትን ዘመን ያሳያል። የአሕዛብ ዘመን ይባላል። ስሙኝ፣ እስራኤል በአሕዛብ ነገስታቶች የምትረገጥበት ዘመን ነው ብለው ነው የምናገረው። ይሄ ጊዜ መቼ? ከባቢሎን ማነው ንጉሱ ናቡከደነጾር ህልም ካየበት ጊዜ ጀምሮ፣ ከንጉሱ ጀምሮ እስከ ጌታችን ዳግም ምጽአት፣ ከዛ እስከ ሺው መንግስት ድረስ ያለው የአሕዛብ ዘመን፣ የአሕዛብ ነገስታቶች ተራ በተራ እየተፈራረቁ እየገዙ እየገዙ አይሁዱን፣ ማነው እስራኤልን እየረገጡ የሚገዙበት ዘመን። እያንዳንዱ ደግሞ እንመለከታቸዋለን ወረድ እያለን። ኢየሱስ ያድናል። ታዲያ ንጉሱ ማን ነው? ንጉሱ ባየበት ህልም ላይ ስለዚህ ስለ አሕዛብ ዘመን በዚህ በዳንኤልም ወይም በብሉይ ኪዳን በብዛት ባይታየም ግን በአዲስ ኪዳን ላይ እንዲሁም ደግሞ ትንቢተ ሆሴዕ እናንብበው። ትንቢተ ሆሴዕ ምዕራፍ 3 እናነበዋለን። መጽሐፍ ቅዱስ የያዘን ትንቢተ ሆሴዕ ምዕራፍ 3 የአሕዛብ ዘመን የሚለው ላሳያችሁ ነው። የአሕዛብ ነገስታት የሚገዙበት፣ እስራኤል በብርቱ የምትረገጥበት እስከዛ ዘመን ድረስ ያለውን ትንቢተ ሆሴዕ ምዕራፍ 3 ሁላችን እናንብበው። እስቲ አውጡ። እናንተ መጽሐፍ የማታነቡ ምን አትይዙም የቻላችሁት የምታነቡ ሰዎች ያዟችሁና እስቲ የእግዚአብሔር ቃል ሆሴዕ ምዕራፍ 3 ላይ እናንብበው። ትንቢተ ሆሴዕ ምዕራፍ 3 ላይ 4፣ 5 ምን ይላል? እስራኤል ልጆች ያለ ንጉሥና ያለ አለቃ፣ ያለ መስዋዕትና ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራት ይቀመጣሉ ይላል። እስራኤል ይሄ የአሕዛብ ዘመን የምለው ነው እያለ ያለው ነቢዩ ማን ነው? ነቢዩ የእስራኤል ልጆች ያለ ንጉሥ፣ ያለ አለቃ፣ ያለ መስዋዕት፣ ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራቶች ይቀመጣሉና ከዛ በኋላ የእስራኤል ልጆች ተመልሶ አምላካቸው እግዚአብሔርን ንጉሳቸው ዳዊትን ይፈልጋሉ። በኋለኛ ዘመን ፈርቶ ወደ እግዚአብሔር ወደ በረከቱ ይመጣሉ ይላል። መቼ ነው ይሄ ጊዜ ብለው እኮ ይሄ የአሕዛብ ዘመን መቼ ነው? እስራኤል በአሕዛብ ከዚህ በኋላ የምናያቸው መንግስታት አሉ። በጣም እስከ ጌታችን ዳግም ምጽአት ድረስ የሚመጡ ነገስታቶች አሉና በእነዚህ ዘመን ትረገጣለች። ያለ ምን ይላል? እስራኤል ልጆች ያለ ንጉስ፣ ያለ አለቃ፣ ያለ መስዋዕትና ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራቶች ምን ይሆናሉ? ይቀመጣሉ። ከዛ በኋላስ የእስራኤል ልጆች ተመልሶ አምላካቸውን እግዚአብሔርን ንጉሳቸውን ዳዊትን ይፈልጋሉ ይላል። ንጉሳቸው ማንን?
ዳዊትን ይፈልጋሉ። ይሄ ዳዊትን ይፈልጋሉ የምለው ኢየሱስን ይፈልጋሉ፣ ወደ ጌታ ይመጣሉ። እስከዛ ጊዜ ድረስ ግን በአሕዛብ ምን ትሆናለች? ትረገጣለች ይላል። ይሄ የአሕዛብ ዘመን የሚባለው ይሄ ብልጭታው የበዛው ታላቅ ምስል የምለው ነው የሚያሳየው። ህልሙ በአጠቃላይ ይዘቱ ከ625 ዓመተ ዓለም ጀምሮ ማለትም ከባቢሎን መንግስት አንስተው እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ በአሕዛብ ዘመን የሚሆኑን የዓለምን ሁኔታ የሚገልጽ ነበር ምስሉ። ዳንኤል ላይ ናቸው አይደለ? ያው ምስሉ ምንድነው? ይሄን ነው የሚያሳየው የአሕዛብን ዘመን። ስለዚህ እስራኤል ምን ትሆናለች? ትረገጣለች ይላል። ቀጣይ ደግሞ ምን ይላል? ሆሴ ላይ ሉቃስ ጌታችን ኢየሱስ ክርስቶስ ደግሞ እንደዚህ የተናገረው እንመለከት። ሉቃስ 21:24 ላይ ደግሞ ጌታችን ይህን ስለ አሕዛብ ዘመን በደንብ አድርጎ ቃል በቃል የሚያነሰውና ሉቃስን እናንብበው። ሉቃስን እናንብበው። ሉቃስ 21 ላይ ጌታችን ቃል በቃል ተናገረውን እናንብበው። ሉቃስ ምን ይላል? 21 ላንብብላችሁ። ሉቃስ 21 ላይ 24 ቁጥር 24 ላይ ጌታችን ምን አለ? ቁጥር 24 ላይ በአሕዛብ ብሎ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል። እየሰማችሁ ነው። ምናልባት ግር ሊልባችሁ ይችላል። ምክንያቱም አሁን የሚያዘል አይደለም ትንሽ ግን የእግዚአብሔር ቃል እውነታው ሁላችንም ወደ ፍጻሜ እየሄድን ስለሆነ እንድታውቁ ነው። አንዳንድ ነገሮች ወደ ፍጻሜ እየሄደ ነው። ጌታችን የተናገረው ትንቢት ነው ወደ ፍጻሜው። ስለዚህ ምን እያለ ነው እዚህ ጋር ጌታችን ኢየሱስ ምንድን ነው ምለው እዚህ ጋር? በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ማን ነው ወደ አሕዛብ ሁሉም ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል። ኢየሩሳሌም እስራኤል በአሕዛብ የተረገጠች ትሆናለች ይላል። ጌታችንም የተናገረው የአሕዛብ ዘመኔ ነው። ኢየሩሳሌም በአሕዛብ ነገስታት ከዚህ በኋላ ምናቸው ምነሱ ነገስታቶች ትረገጣለች ነው። ጌታችን ከተናገረ በኋላ በ70 ዓመተ ምህረት ቤተ መቅደስ ፈረሰ፣ ተቃጠለ፣ እንዳልነበረ ሆነ። እንዲህ ሆኖ እስራኤል የተበተነችበትም ሁኔታ ትመለከቱታላችሁ። ስለዚህ በዚህ አሁን ይሄ ክፍል እያለን ያለው ነብዩ እየተረጎመ ያለው ህልም ያ መሲሁ እስኪመጣ ድረስ በአሕዛብ እስራኤል ትረገጣለች። እስራኤል እስከ ዛሬ ድረስ ንጉሥ የላትም ይባላል። መሪ አላቸው፣ መሪ አላቸው፣ ግን ንጉሥ የላቸውም። እንግዲህ ታላቅ አገር እንደሆነች በጣም እየተዋገች ያለች ሀገር እንደሆነ ታዩታላችሁ። ግን ንጉሥ የላቸውም፣ ጠቅላይ ሚኒስትር አላቸው። ንጉሱ ኢየሱስ ክርስቶስ በዳዊት መንግስት ላይ ይቀመጣል የተባለ የሚፈጸመው ይሄ የአሕዛብ ዘመን ሲያልፍ ሺው መንግስት ላይ ነው። ኢየሱስ ያድናል። ስለዚህ እስከዛ በአሕዛብ መሪዎች የተረገጠች ትሆናል። እቺ ዘመን ሲያልፍ ነው። ንጉሱ ሲመጣ ንጉስ ይቀመጣል። በዳዊት መቅደስ ላይ የሚቀመጥ ከዙፋኑ አይታጣም የተባለው ያ ይፈጸም ዘንድ ነው። ጌታ ኢየሱስ ያድናል። ስለዚህ የአሕዛብ ዘመን እስኪፈጸም የሚሆነውን ህልም ነው ያሳየው ጌታ። ጌታ ይባረክ። ይሄ ሰው ጌታን አያውቀውም፣ ከጌታ ጋር የለውም፣ ጸሎተኛ አይደለም፣ አይጾም፣ አይጸልይ፣ ጌታን አያውቀውም፣ ጣዖት አምላኪ ነው፣ በብዙ ጣዖት የተከበበ ሰው ነው። ግን ለዚህ ሰው ግን ንጉሥ ዳንኤል እንዳለው የሰማይን ምስጢር እግዚአብሔር ገለጠው። ኢየሱስ ያድናል። እግዚአብሔር እኮ በማንም የራሱን አጀንዳ ማስፈጸም ይችላል። ማንም ሊከለክለው አይችልም። ይህ ሰው ጌታን አያውቀውም፣ አውቆ እንጂ ጌታ ግን ለራሱ ዓላማ ሊጠቀም ይችላል። ምክንያቱም የሚያሳየውም እግዚአብሔር እኮ የዓለማት ንጉሥ እንደሆነ፣ የነገስታት ንጉሥ፣ የጌቶች ጌታ እንደሆነ ለመናገርም ነው። ሃሌሉያ። ቀጥለው ጳውሎስ ምን ይላቸዋል ለእስራኤል? ወንድሞቼ ሆይ ልባሞች እንደሆናችሁ አይምሰላችሁ፣ ይህ ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል አንዳንድ በኩል ሆነባቸው ይላል። ሮሜ 11:25 ላይ እስራኤል አሁን በድንዛዜ ያለችበት ጊዜ ነው ይላል ጳውሎስ። ለምን? ሮሜን ስናነብ ስናጠና የምናስታውሰው ምናል አይሁድን ሊያስቀናቸው እግዚአብሔር ማዳን ወደ አሕዛብ እንዲዞር አረገው። አይሁዶች ብዙዎቹ ጌታን አልተቀበሉም፣ ወደ ጌታ አልመጡም። ጌታን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም አለ። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። አሜን በሉ እንጂ። አይ እስራኤል ወደ እስራኤል እንግዲህ ሮሜ ምዕራፍ 8 ላይ ማን ጳውሎስ የምናገረው ቃል አለ። ምን ይላል መሰላችሁ? እስቲ ላንብብላችሁ። አንብበን እንመለስ። አላችሁልኝ? አትሂዱብኝ። አጭር ነገር እናገርና ጳውሎስ ስለ እስራኤል የምናገረውን ተወሰነ ክፍሎችን ላንሳላችሁና ከዛ ወደ ማጠቃለያ እንሄዳለን። ምን ይላል መሰላችሁ? ቁጥር 11 ላይ እንግዲህ እግዚአብሔር ሕዝቡን ጣላቸው ነው እላለሁ አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከቢንያም ወገን ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም ይላል። ኢየሱስ ያድናል። ምን አላረጋቸውም? አልጣላቸውም። የእግዚአብሔር ዓላማ ዛሬም ለእስራኤል አለው ነው። ኢየሱስ ያድናል። ስለዚህ ዛሬ ግን በድንዛዜ ውስጥ ናቸው ብዙዎች ጌታን አሕዛብ እንግዲህ ከእስራኤል ውጭ ያለው፣ በዘር ከእስራኤል ውጭ ያለው ሕዝብ እኛ አሕዛብ እንባላለን። እኛ አሕዛቦቹ በሙሉ ወደ ጌታ፣ አብዛኛው አሕዛብ ወደ ጌታ መጥቷል። እስራኤል ግን አሁንም ምን ውስጥ ነች? ድንዛዜ ውስጥ ነች ያለችው። ስለዚህ የአሕዛብ ሙላት የምለው ነው። አሁንም ድንዛዜ ውስጥ፣ አሁንም ንጉሳቸውን አላወቁም። አሁንም ከጌታቸው ጋር አልቀጥሉም። አሁንም አምላካቸውን አላወቁትም። በድንዛዜ ውስጥ ናቸው። መቼ ይሄ የአሕዛብ ሙላት እስኪሆን ድረስ እነዚህ ጊዜያቶች ያልፍና ጌታችን ኢየሱስ ክርስቶስ ደግሞ ሲመጣ ሁሉ ነገር በክርስቶስ ይጠቀልላል። እስራኤል ባታውቅም እግዚአብሔር ግን ወደ እስራኤልም መጥቷል። ለዓለም ሁሉ ነው የመጣው። ኢየሱስ ያድናል። ጌታ ኢየሱስ ለእኛ ለሁላችንም ነው የመጣው። ነገር ግን ጳውሎስ ምን ይላል መሰላችሁ? ምዕራፍ 9 ላይ፣ ሮሜ ምዕራፍ 9፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ። ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬም መንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንድሆን ይጸልይ ነበርና። እነርሱም እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግም መሰጠት፣ የመቅደስ ሥርዓት፣ የተስፋን ቃላት ለእነርሱ ናቸው። አባቶች ለእነርሱ ናቸው። ከእነርሱ ክርስቶስ በሥጋ መጣ። እርሱ ከሁሉ በላይ ሆነ፣ ለዘላለም የተባረከ አምላክ ነው። አሜን። እዚህ ጋር ጳውሎስ የሚዘረዝራቸው ወደ ብዙ ነጥቦችን ይዘረዝራል። እዚህ ጋር ክብር ለነሱ ነበር ይላል። አባቶች ከነሱ ነው። አባቶች ከነሱ ነው። ኪዳን ለነሱ የተሰጣቸው፣ ስርዓት፣ የቤተ መቅደስ ስርዓት ለነሱ ነው። ልጅነት ለነሱ ነው የተሰጠው። ነገር ግን የሁሉ የነገሮች ምንጭ ሁሉ ኢየሱስ በስጋ ከነሱ ቢመጣም እንኳን ምን አላረጉትም? አላወቁም ይላል ጳውሎስ። የሚያሳዝነው ይሄ ነው። ከነሱ ተወልደው ከራሳቸው በስጋ፣ ምክንያቱም እግዚአብሔር በተናገረው ቃል መሰረት የአብርሃም ልጅ የዳዊት ልጅ በመባል እንደዚህ በአብርሃም ዘር መጣ ኢየሱስ። ሃሌሉያ! እንዲህ ሲመጣ፣ በዘር ሐረጉ እንዲህ ሲመጣ ለሰው ሁሉ ለዓለም ሁሉ ነው። እስራኤል ግን አልተቀበለችም ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ሃሌሉያ! ያመነ ሰው ዛሬም በክርስቶስ ድነዋል። አሜን። ስለዚህ ምን ይላል? ይህንን ታዲያ ጳውሎስ ምንድን ነው እያለ ያለው? ስለዚህ የአሕዛብ ዘመን እስኪፈጸም ድረስ እንደ እስራኤል የተረገጠች ትሆናለች። እስራኤል እንግዲህ በቅርብ ዘመን ነው መንግስት የተመሰረተው። እንደ መንግስት እንግዲህ ረጅም ጊዜ ከዚህ ከባቢሎን ባለፈው እንዳየነው ከነቡከደነጾር እስራኤልን ካፈረሰበት ጊዜ ጀምሮ በዓለም ላይ እስከ ዛሬ ድረስ እየተረገጠች አምላክ ሰው መሆኑስ ለምን መዋረዱ አስፈለገ? አይደለም፣ የተዋረደውን በኃጢአት የወደቀውን የሰው ልጅ ለማዳን አምላክ ሰው ሆነ። ታዲያ አምላክ ሰው ሆኖ ስጋ ለብሶ መጥተው እኛ ምን አደረገን? እስቲ አዳነን በሉ እንጂ። አዎ፣ አዳኝ ነው ኢየሱስ። ሊያድነን ነው ስጋ የለበሰው እንጂ እንትና ለማስፋፋት እኮ አይደለም፣ ሃይማኖት ለማስፋፋት አይደለም። እያንዳንዱ እንዲመለክ ሳይሆን ራሱ ሊመለክ የተገባው ንጉሳችን የዘላለም ንጉስ ነው። አሜን። ኢየሱስ ለዘላለም ያድናል። ስለዚህ እጅ ሳይነካ ከላይ መጥተው ሳይነካ ድንጋይ ከተራራ ምስሉ እግሮች ሲመታና ሲፈጭ አየ። የዚያን ጊዜ ብረቱና ሸክላው፣ ናሱና ብሩ፣ ወርቁም በአንድነት ምን ሆኑ? ተፈጩ። በመከር ጊዜ በአውድማ ላይ እንዳለው እብቅ ሆነ። ነፋስም ማን ነው? ነፋስም ወሰደው፣ ቦታውም አልታወቀም። ምስሉን የመታ ድንጋይ ታላቅ ተራራ ሆነ፣ ምድርን ፈጽሞ ሞላው ይላል። እስቲ እዚህ ጋር በጣም የሚገርመው በዚህ 36 እና እስከ 43 ያለው ነገሮች ትንሽ አንስተን የምንጨርሰው ምን ይላል? ፍቺው ላይ ንጉስ እያንዳንዷ detail እየሄደ ነው ዳንኤል። ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው። ላይገባችሁ ይችላል። ደጋግሜ ሳወራ ሊገባችሁ ይችላል። ይሄ ይሄ ነው፣ ይሄ ማለት ይሄ ማለት ነው እያላቸው ነው። እና ህልሙ ይህ ነው። 36 ላይ ምን ይላል? ህልሙ ይህ ነው። አሁንም ፍቹን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ፣ የሰማይ አምላክ መንግስትንና ኃይልን ብርታትንና ክብርን የሰጠ የነገስታት ንጉሥ አንተ ነህ ይላል። ለሰውዬ ለራሱ ነው እየተናገረ። አንተ እኮ ነህ ራስህ ነህ ለናቡከደነጾር ነው እያለ ያለው። ልብ በል። እያለ ያለው ለማን ነው? ለናቡከደነጾር እኮ ፍቺውን እየተናገረ ነው። ያየውን ህልም እየተረጎመለት ነው። ምን እያለ? ህልሙ ይህ ነው። አሁንም ፍቺውን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ፣ የሰማይ አምላክ መንግስትና ኃይል ክብርን ብርታትን ሰጠ ይላል። እግዚአብሔር ኃይልን፣ ክብርን፣ ስልጣንን ሁሉ ለአንተ ምን አድርገዋል? ሰጥተዋል ነው ያለው። ለካ ስልጣን የሚሰጠው ከጌታ ነው። አሜን አሜን። ነገስታትን የሚሾም የሚሽር እግዚአብሔር ነው። ሰጣ። ማን? እሱ። ማን ነው ሰጠው? ምክንያቱም ከዚህ በፊት እኮ አደገኛ የነበረው አሶር ነበር። አሶርን አሸንፎ እንዲመጣ ያደረገው ማን ነው?
እግዚአብሔር ነው። በየዘመናቱ ኃያል ነገስታት ይነሳሉ። ከዛ ደግሞ ያን ገንድሶ ጥሎ ደግሞ ሌላው እንዲነሳ ደግሞ የሚያደርግ ነገስታትን ባለፈው እንዳየነው ይሾማል፣ ይሽራል። ጊዜያዊ ናቸው ነገስታት፣ ወቅታዊ መሪዎች ናቸው። የወቅቱ በተለይ የአፍሪካ ዩኒየን፣ አፍሪካ ማን ነው አንድነት ጉባኤ ላይ ብዙን ጊዜ የሚሉት ነገር የወቅቱ መሪ ይሉታል። በጣም ይሄ ቃል ሁሌ ያረከኛል። አፍሪካ በየስንት ዓመቱ እንደሆነ ይቀያየራል። የአፍሪካ መሪዎች ይሄ ቃል አፍሪካ መሪዎች ሁል ጊዜ ይቀያየራሉ በየስብሰባቸው። ወቅታዊ መሪ ይላል። የወቅቱ ለጊዜ የሚመሩ ናቸው። ይዳረሳል ሁሉም ዞሮ ዞሮ፣ ምክንያቱም አንድ የ54ቱም I think ቁጥሩን እና ባላቅም እና ስለዚህ እያንዳንዱ ይቀያየራሉ በየእንት ነው። ስለዚህ የወቅቱ መሪ፣ ኢየሱስ ይባረክ። መሪዎች ወቅታዊ ናቸው። ኢየሱስ ግን ዘላለማዊ ነው። አሜን አትልም? የእኛ አምላክ ዘላለማዊ ነው። ፖለቲካዎች ያልፋል፣ ይቀያየራሉ። ኢየሱስ ግን የዘላለም ንጉሥ ነው። አንተ እግዚአብሔር እኮ ምን አድርጓል? ሰጥቶሃል ይላል። ምን አድርጓል? ሰጥቷል። እና ካለ በኋላ እንደዚህ ይላል፣ ሰጥቷል ይልና ሰጠ። የነገስታት ንጉሥ አንተ ነህ። በሚቀመጥበት ስፍራ ሁሉ የሰው ልጆችን፣ የምድር አራዊትን፣ የሰማይ ወፎችን በእጅ አሳልፎ ሰጥቷል። ልክ ለአዳም እንደሰጠ አይነት ስልጣን ሰጠው። የሰማይ እንደውም ወፎችን ጭምር፣ አዕዋፋትን፣ አራዊትን ጭምር ትገዛ ዘንድ ምን አድርጓል? ሰጥቷል። ለምሳሌ ዱር አራዊት አሁን ብኖር እኛ ጋር ያለ መንግስት ፈቃድ ማንም እንደፈለገ ሊያደርግ አይችልም። ለምንድን ነው? በወቅቱ ላይ ያለው መንግስት ይከለክለዋል። ለምሳሌ ደን አለ አይደለ? ይሄን ደን ዝም ብለህ ሄደህ አትጨፈጭፈውም። ለምን? መንግስት ይከለክለዋል። ለምንድን ነው? ስልጣን ተሰጥቶታል። ለዚህ ንጉስ ምንድን ነው? እግዚአብሔር ላንተ ሁሉን ነገር ምን አድርጓል?